ይህን ፎቶ ከየት ነው ያገኘኸው?
ምንድን ነው የጠቀለላችሁት? ከእጅጋየሁ ጋር ሆናችሁ የሆነ እኮ አስክሬን የሚመስል ነገር እኮ ነው የያዛችሁት።
በለጠ።
ዝም እባክሽ።
ወይኔ በለጠ፣ እውነት በህይወት አለ?
በህይወት አለ። እንደናንተማ ቢሆን ቀብራችሁኛል፣ ቀብራችሁኛ አድርጋችሁኛል። እዛ ጉድጓድ ከተታችሁኝ በላችሁ፣ ንፍሮዬን በላችሁ እኮ ቀበራችሁኝ። ግን ያው ስታፋጠጥ ድርቅ ሊሉብህ ይችላሉ። አላቅም ምናምን የሚባል ነገር ስላለ በቃላ በመረጃ ፎቶ ልላክልህና በዚህ ፎቶ በዚህ መረጃ ያው መረጃው አለ፣ ችግር የለውም እሱ ስላለ ይኸው በዚህ ፎቶ አማካኝነት ሂድና አፋጥልኝ።
የምን ፎቶ
እምቢ ካሉ እንኳን እዚህ ጋር
በነጭ የተጠቀለለ
ውጣልኝ፣ አልፈልግም ከዚህ ቤት።
ደውይላት። ይኸው ልንገርሽ፣ እማትደውይላት ከሆነ ልንገርሽ፣
ካሜራውን አጥፋልኝ አንተ፣ አልፈልግም።
ይሄን ፎቶ ልንገርሽ፣ ይሄ ፎቶ ፖሊሶች ራሱ የላቸውም። ይሄን ፎቶ እንዴት እንዳገኘሁት እኔ ነኝ የማውቀው።
እናንተ ጋር እስካሁን ምን ያደርጋል? ለምን አልሰጠሃቸውም? የምታውቀው ነገር ካለ ምንድን ነው?
ተመልከች።
ይህን ፎቶ ከየት ነው ያገኘኸው?
ምንድን ነው የጠቀለላችሁት? ከእጅጋየሁ ጋር ሆናችሁ የሆነ እኮ አስክሬን የሚመስል ነገር እኮ ነው የያዛችሁት። ሰላም እጅጋየሁ ማለት አንቺ ነሽ?
ነበር በሰላም አዎ።
እንዴት ነሽ? ሰላም ነው?
አለኝ እግዚአብሔር።
ሚኪ እባላለሁ።
እጅጋየሁ እባላለሁ። ምንድን ነው ካሜራው?
ባለቤትሽን በለጠን በተመለከተ የምነግራችሁም ከእናንተ መስማት የምፈልገው ነገር ስላለ ነው።
በለጠ እንዴ የሞተ ሰው አንስቶ በዚህ ካሜራ ይዞ መጥቶ ማውራት?
የሞተ ሰው ካልሽ እሷ የበለጠ የመጀመሪያ ሚስት ነበርሽ። አንቺስ ምን ትሰራላችሁ? ለምንድን ነው ትውውቃችሁ? ምንድን ነው? ምን ስታደርጉ ተዋወቃችሁ?
በለጠ፣ በለጠ።
ዝም እባክሽ።
እንዴ!
ምንድን ነው የምትለው? እቺ ደግሞ ሴራ ሴረኛ ዝም በይ፣ መጋኛ በድንግል ማርያም ስም የምትሰሩኝን ስራ እኔ ማን ነው የማውቀው? ዝም በይ እባክሽ ወደዛ።
ወይኔ በለጠ፣ እውነት በህይወት አለ?
በህይወት አለ። እንደናንተማ ቢሆን ቀብራችሁኛል፣ ቀብራችሁኛ አድርጋችሁኛል። እዛ ጉድጓድ ከተታችሁኝ በላችሁ፣ ንፍሮዬን በላችሁ እኮ ቀበራችሁኝ። እንደናንተ ሴራ ቢሆንማ ዝም በይ ወደዛ በእናትሽ ሞላጫውላ።
እኛ እኮ እኛ እኮ ሞታል ተብለን
የሚያረጉኝን እየሰማ እያየ ነው።
ወይኔ በለጠ፣ እውነት በህይወት አለ?
በህይወት አለ። እንደናንተማ ቢሆን ቀብራችሁኛል፣ ቀብራችሁኛ አድርጋችሁኛል። እዛ ጉድጓድ ከተታችሁኝ እባላለሁ። በለጠ ከበደ እባላለሁ። እና ያው የመጣሁት ነገር ምንድን ነው፣ ያው ከዚህ ሰፈር ላይ ከአንድ ዓመት በፊት ነበር ይህን ነገር ሁለት ሚስቶቼ ሁለቶች ተባብረው ሞቷል ተብለው እንደዚህ አድርገው ሞተዋል ብለው ነው እኔን ከሰፈር ላይ እንደዚህ የሞቷል ስም ተነስቶ በቃላ ባልሆነ ባልሆነ ነገር በቃላ ሰው ሞቷል ተብሎ ሰፈር ላይ ያው የሚጣል ነገር አላ ያን ነገር አጥለው ድንኳን ጥለው ነው እንደዚህ በአንድ ወር ካሳገቱኝ በኋላ ከዛ በኋላ ነው ራሴን ላረጋግ ብዬ ያው እንደነገርኩ ወደ ቤልጅየም ከሄድኩኝ በኋላ ነው እንግዲህ ከአንድ ዓመት በኋላ ነው ይሄ ነገር እስኪ ብዬ ያው ተመልሼ ላጣራ ብዬ ነው ያው አጋጣሚ አንተም ያው አንተንም አጣርቼ ያው አግኝቼ እንደዚህ ላዋራ የፈለግኩትኝ እና ያው ከዚህ ሰፈር ነው ብለዋል እና ከዚህ ሰፈር ያለው ነገር
ሁለት ሚስቶች ማለት ሁለት ሚስት እንዴት ሊኖር ይቻለ በአንዴ?
ያው አላ መጀመሪያ ላይ የነበረችዋ ያው በአንዳንድ ምክንያቶች ያው እንደዚህ ሴራ ትሰራብኝ ነበረ እና ያችኛዋን ትቼ ነው ወደ አንዷ ጋር ነበር የሄድኩት።
ተፋተ ነው?
አዎ ተፋትቼ ነው።
ስለዚህ የቀድሞ ሚስትና የአሁን ሚስት ነው ማለት ነው እንጂ ሁለት ሚስት በአንዴ አይደለም።
በቃ ትክክል። ያቺ የመጀመሪያዋ ሚስትና አሁን ያለችዋ ሚስት አሁን እነሱ normally ካሳገቱኝ በኋላ ነው ምክንያቱም ባላወቅኩት ነገር አሳገቱኝና ካሳገቱኝ በኋላ ነው ራሴን ላረጋጋ ብዬ ነው ወደ ቤልጅየም የሄድኩትኝ እና ከዛ መጥቼ ነው በቃ ይሄ ነገር ሲቆረቁረኝ ምንድን ነው ብዬ ከመጣው በኋላ ከአመት በፊት እንደዚህ ሙቷል ብለው ምናምን ድንኳን ሰፈር ላይ ተጥሏል ምናምን ተብዬ መጥቼ ነው ያው ያለውን ነገር እስኪ አንተ ናና ያው አንተን ፈልጌ እንዳስገኘው ነውና አንተን ላዋራ የፈለግኩትኝ ከዚህ ሰፈር ላይ እና የሆነ አድራሻ ብሰጥህና በዚህ ጉዳይ ላይ ምንድን ነው ነገሩ ብለህ ብታጣራልኝ ብዬ አስቤ ነው እኔ አንተን እንደዚህ አስቸግሬ እስከዚህ ሰዓት አቆይቼ በዚህ ፀሐይ እንደዚህ ያው ሰፈር ላይ መጥቼ ያው ላናግር የሞከርኩትኝ እና ያለውን ነገር ምንድን ነው ብለህ ብታጣራልኝ ብዬ ነው እኔ እንደ ሀሳብ ነው እንጂ እኔ
አንተ እሺ አሳገቱ ለአንድ ወር ምናምን ካሳገቱ በኋላ ቤልጅየም እንዴት ልትሄድ ቻልክ?
ያው እንግዲህ ያው አንድ ወር ምናምን ካሳገቱኝ በኋላ ያው የእንሳሩ ልጅ ነኝ እና ያው እናቴም እንሳሩ ነው ያለችው እንደነገርኩና ያው እዚህም በቂ ድርጅት ምናምን አለኝ። ግን ያው ወደ ቤልጅየም የሄድኩትም ያው ራሴን ላረጋጋ ብዬ ነው። በዚህ ጉዳይ ላይ የተነሳው ነገር ከአንድ ወር ካሳገቱኝ በኋላ ወደ ቤልጅየም የሄድኩት ያው ራሴን ላረጋጋ ብዬ እንጂ normally እኔ ብር አንሶኝ ወይም ሰርቼ ምናምን ልለወጥ ምናምን ፈልጌ አይደለም። ወደ ቤልጅየም የሄድኩት ቸግሮኝ ምናምን አይደለም። መኪኖችና ያው ወደ በረንዳ ትልቅ መጋዘን አለኝ። ያው ያ ነገር ስላለኝ ያው ራሴን ላረጋጋ ብዬ እንጂ የሄድኩትኝ normally እኔ ብር አንሶኝ ምናምን አጥሮኝ ምናምን አይደለም።
ያው እንደነገርኩህ ነው እና ያለውን ነገር በቃ አላ ይህ ነገር ሲከረክነኝ ነው ወደዚህ የመጣሁትኝ እና ያለውን ነገር አጣርተህ ያው አብረን ከምንሄድ ብዬ ነው እኔ መጥቼ እንደዚህ ነው እንደዚህ ነው ብዬ ከመሄደው
ያለውን በቀጥታ ምን እንዳደረግልን የፈለግኩ?
ያው አሁን ማድረግ ያለብህ ነገር አንተ በምሰጥ አድራሻ አፋጥልኝ ያሉትን ነገር ሁለቱን ለየብቻ የሚሆን ሁለቱም በአንድ ላይ ይሁንም ሁለቱን ነገር
የመጀመሪያ ሚስትና ያሁን የቅርብ ጊዜ ሚስት።
አዎ ሁለቶችን ማፋጥልኝ እንድታፋጥልኝ ነው የምፈልገው። እና በምሰጥ አድራሻ ሄደህ ሁለቱን ነገር ያሉትን ነገር እንድታፋጥልኝ ነው የምፈልገው። አንተ እንደዚህ ካፋጥጥክልኝ በኋላ ለእኔ ችግር የለውም፣ ዘው ብዬ እገባለሁ። እኔ ማድረግ ያለብን ነገር ብቻ አድርግልኝ እንጂ እኔ የትም ብዬ አያቆሙኝም። ዘው ብዬ እገባለሁ። እኔ በቃ ይህን ነገር እንድታደርግልኝ ብቻ ነው የምፈልግህ። በምሰጥልህ አድራሻ ሁለቱን አፋጥልኝ፣ በቃ ያዝልኝ፣ እኔ እንድትይዝልኝ ነው የምፈልገው። እኔ ከአንተ የምፈልገው ነገር አሁን ምንድን ነው? እኔ ከመግባቴ በፊት አንተ አፋጥልኝ፣ ከዛ በኋላ ና በለኝ፣ እኔ አፋጥልኝና እገባለሁ። እኔ ዘው ብዬ ነው የምገባው። ግን ያው ስታፋጥጥ ድርቅ ሊሉብህ ይችላሉ። አላቅም ምናምን የሚባል ነገር ስላለ በቃ በመረጃ ፎቶ ልላክልህና በዚህ ፎቶ ያው መረጃው አለ፣ ችግር የለውም እሱ ስላለ ይኸው በዚህ ፎቶ አማካኝነት ሂድና አፋጥልኝ።
የምን ፎቶ ነው?
እምቢ ካሉ እንኳን እዚህ ጋር
በነጭ የተጠቀለለ አስክሬን የሚመስል
ይሄን ነው ያልኩ። በነጭ የተጠቀለለ አስክሬን አስመስለው ነው እዚህ የቀበሩኝ። በቃ ይሄን መረጃ ያዝልኝ ልላክልና በዚህ አፋጥልኝ። ቢያንስ እምቢ ቢሉ እንኳን ይሄን መረጃ ታሳያቸዋለህ ፊት ለፊት እጅ ከፈንጅ ተያዙ።
ሁለቱ ሚስቶች ናቸው፣ የመጀመሪያና
አዎ፣ ይሄ መጀመሪያው ይሄ አሁን ላይ ያለችዋ ነች። በቃ አላ ይሄ መረጃ ስታፋጣቸው ገቴም እምቢ ሊሉ የነበሩት ያምናሉ ለግድ ግን አሁን ላይ እምቢ ሊሉ ይችላሉ።
እሱ ለኔ አሁን አድራሻውን ስጠኝ፣ ወደዛው ልሂድ። አሁኑ ነው
ቀጥታ እሰጣለሁ አድራሻውን። በዚህ አማካኝ
አሁን ተነጋግረን በሰላማዊ መንገድ ማውራት እየጀመርን ነው። የትና የት አግብታ የፈታች ሴት ናት። እንግዲህ ከዛሬ 4 ዓመት በፊት ነበር እንግዲህ የተፋታችው። ከዛ በፊት እንግዲህ በትዳሯ ምን ያክል ቆየች ከበለጠ ጋር እንግዲህ እሱን የምናውቅ ይሆናል። በነገራችን ላይ በለጠ ወጣት ሰው ነው። እንግዲህ በለጠ ከ1 ዓመት በፊት ነው ሞቷል ያልሽኝ አይደለ? ምንድን ነው እስቲ ስለ በለጠ ሳታንዛዢ ንገሪኝ።
ሲጀምር የምታውቀው ከሆነ ምን አስጠየቀ? ታውቀዋለህ አይደል? ከኔ በላይ ይኸው የራሴን ታሪክ እየነገርከኝ አይደል? ስለዚህ ለአንተ የምነግርህ ነገር እኮ ምንም
እንደሞተ አላውቅም ነበር። እንዴት ነው የሞተው?
ይሄ ሁሉ አውቀህ እንደሞተ እንዴት አልነገሩህም? በቃ የለም ሞቷል። እኔ የማውቀው እሱ ነው። ከዚህ በላይ እኔ ምንም ስለሱ የማውቀው ነገር የለም
እኮ። ማለት በምን ምክንያት ነው ሊሞት የቻለው?
እኔ ምን አውቃለሁ? በቃ ወደ ክፍለ ሀገር ሲሄድ አጋቾች ያዙት ምናምን የሚል ነገር ነው የሰማሁት። ከዚህ ውጭ እኔ ምንም የማውቀው ነገር የለም። በቃ ያዙት፣ ከዛ ሞተ ተባልኩኝ። እኔ የማውቀው ይሄንን ነው። ከዚህ ውጭ እኔ ምንም አላውቅም።
ሌላ
ሌላ ምንድነው የምነግርህ? ሲጀመር ይኸው ቁጭ አደረግኩህ አይደል? በሰላም ነገርኩህ። የማውቀውን ነገር እኮ ይኸው ነገርኩህ። ከኔ በላይ ስለ እኔ አንተ እየነገርከኝ አይደል? ይልቅ አንተ ምንድነው ሲጀምር ምን ልታደርግ ነው የመጣኸው? ቅድም እያልከው የነበረው ፎቶስ ምንድነው? በቃ ምንድነው ሲጀመር? ያለ ፍቃዴ ነው ቤት ያለኸው አይደል? በቃ ቀጥታ የምጠይቀውን ጠይቅና ውጣልኝ።
እኔ ግን አሁን እንድትነግሪኝ የምፈልገው ነገር አለ። ምንድን ነው አትይኝም? ስለ እጅጋየሁ ውድ ተመልካቾች፣ እጅጋየሁ ስለምትባል ሴት አንስቻለሁ። ማናት ምንድናት የሚለውን ነገር በዝርዝር የምነግራችሁ ይሆናል። ከዛ በፊት ግን ስለ እጅጋየሁና ከእጅጋየሁ ጋር ፎቶ አላችሁ ስል ውስጥሽ ተረባበሰ፣ እግርሽ ሲንቀጠቀጥ ነበር። ቁጭ በልና እናውራ፣ ምንድን ነው የምፈልገው አልሽኝ። ምንድን ነው
ያስገደድከኝ? በቃ አውርተህ እንድትወጣልኝ ብቻ ነው የምፈልገው። ምንም ለምንድን ነው የምደነግጠው? በቃ
ለመሆኑ እጅጋየሁ ማለት ማናት? ውድ ተመልካቾቻችን በለጠ የተባለው ግለሰብ ከዛሬ 4 ዓመት በፊት ነው እንግዲህ ከእጅጋየሁ ጋር ተፋቶ የነበረው። ስንት ዓመት በትዳር ቆዩ? እሱ እንግዲህ ሌላ ርዕስ ነው። እንግዲህ ከተፋቱ በኋላ እንግዲህ እጅጋየሁ ከምትባል ሴት ጋር ተዋወቀና ያው ሰማንያቸውን ቀደው ነበር ከእሷ ጋር ሲፋታ አቶ በለጠ እንግዲህ እጅጋየሁ የምትባልን ሴት ተዋወቀ፣ በፍቅር ቆዩ። ከዛ አገባት። እጅጋየሁን ካገባት በኋላ በ7 ወሩ ነው እንግዲህ ያው ደብዛው ጠፋ የተባለው። እኔ ደብዛው ስለመጥፋቱ ነው ያው ስለመሞቱ አላውቅም ነበር።
እና እኔ ምን አውቃለሁ? ከእሷ ጋር ተጋብቶ እንጂ ከኔ ጋር እየኖረ አይደለም አይደል የጠፋው። ለምን እሷ ጋር ሄዳ አትጠይቃት? እኔ ያገባኛል።
እናንተ ትተዋወቃላችሁ ማለት ነው?
ከማን ጋር? ማን?
ከእጅጋየሁ ጋር።
እኔ ምን አውቃለሁ? የእሷ ሚስት እንደሆነ እኔ ምን ይታወቃል እንዴ?
ፎቶ እንዴ ሊኖራችሁ ቻለ?
በአጋጣሚ ይሆናል። የምን ፎቶ ሲጀምር ፎቶ ፎቶ አልከኝ እንጂ የምን ፎቶ? በቃ በአጋጣሚ ይሆናል።
ላንጋኖ ድረስ
በቃ
ላንጋኖ ምን ልትሰሩ ሄዳችሁ?
አላቅም። ምናልባት በሱ የእሱ ጓደኛ እህቱ ወይም ዘመዱ ሆና መታ አብረን የተነሳን ይሆናል ከእሱ ጋር በነበርኩ ጊዜ።
ይኸው አሁን እኮ እያልሽኝ ያለሽው አንዴ አላቃትም፣ አንዴ ደግሞ እንዴ እንትን እላለሁ። ከእሱ ጋር ሆነሽ እንግዲህ ገና ከሚያገባት ሁለተኛ ከሚያገባት ሚስቱ ጋር ማለትሽ ነው። ምንድን ነው?
አትወጣልኝም? በቃ አልፈልግም።
አልወጣም። ይኸው ልንገርሽ፣ ዛሬ በነገራችን ላይ ለቀላል ጉዳይ አይደለም የመጣሁት።
አልፈልግም።
ትልቅ ትልቅ ነገር ነው ይዤ የመጣሁት።
ያንተ ትልቅ ምንም አያደርግልኝም። ከዚህ በላይ ከአንተ ጋር ቁጭ ብዬ ማውራት አልችልም። ውጣልኝ፣ በቃ ከዚህ ቤት ውጣልኝ። ስለምንድን ነው የምታወራው? በቃ ውጣ።
ይኸውልሽ ምንድን ነው የተፈጠረው ነገር? የምታውቂውን ነገር ንገሪኝ። ከእጅጋየሁ ጋር ስላለሽ ግንኙነት ንገሪኝ። ከበለጠ ጋርስ ምን አይነት ግንኙነት ነበር የነበረሽ?
ነገርኩ እኮ ምንም አይነት ግንኙነት የለኝም። ስለበለጠም ቢሆን ነግሬሃለሁ። በቃ ባሌ ነበር፣ አለቀ። የድሮ ባሌ። እኔ ከ4 ዓመት በፊት የነበረ ታሪክ ምን ያደርግልሃል ሲጀመር? በቃ ይኸው እሷን አገባ፣ ሞተ በቃ ሞተ ተባልኩ። እኔ ነኝ እኔ ምንም አውቀው ነገር አለ?
ይሄ የማን ቤት ነው?
የእናቴ ቤት።
ልጅ አለች?
አዎ አለኝ።
ከማን ነው የወለድሽው?
ምን ይመለከትሃል? እሱ የእኔ ልጅ ነች።
የበለጠ ልጅ ነው ማለት አባቷ ማን ነው?
በቃ የበለጠ ልጅ ነች። እኔ እሷን ለማሳደግ ደግሞ አሁን አላንስም።
ስለዚህ በለጠ ልጅ ነበረው ማለት ነው።
አዎ የበለጠ ልጅ።
ልጅ እያለው ነው ሌላ እንትን ያገባው።
ከዚህ በላይ ምንም ላወራ
በነገራችን ላይ ውድ ተመልካቾቻችን ስለበለጠም ስለ ሁሉም ስለማንም በጣም ሙሉ መረጃ ነው ያለኝ፣ ሙሉ መረጃ ነው ያለኝ። ግን አውቄ ነው የምጠይቃት። ምክንያቱም እኔ ሙሉ መረጃ ስላለኝ እሷ እየዋሸች ነው አይደለም የሚለውን ነገር ለማመሳከር ለማመዛዘን እንዲመቸኝ አልወጣም። እጅጋየሁ ጋር ትደውያለሽ። ይሄ ፎቶ ፖሊሶች ራሱ የላቸውም። ይሄን ፎቶ እንዴት እንዳገኘሁት እኔ ነኝ የማውቀው።
እናንተ ጋር እስካሁን ምን ያደርጋል? ለምን አልሰጠሃቸውም? የምታውቀው ነገር ካለ ምንድን ነው?
ተመልከች።
ይህን ፎቶ ከየት ነው ያገኘኸው?
ምንድን ነው የጠቀለላችሁት? ከእጅጋየሁ ጋር ሆናችሁ የሆነ እኮ አስክሬን የሚመስል ነገር እኮ ነው የያዛችሁት።
ማለት ይሄ ፎቶ ከየት? ስጠኝ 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 ይሄን ፎቶ።
አልሰጥሽም፣ አልሰጥሽም፣ አልሰጥሽም። እሺ አሁንስ?
አሁንስ ምንድን ነው የፈለግከው? ስለምንድን ነው
እጅጋየሁን ትጠሪያታለሽ አሁን?
አላቅም የት እንዳለች
እኮ ጥሪያት። ስለዚህ አሁን በስርዓት እንነጋገር። እየመጣሽልኝ ነው። በጣም ጥሩ። የትና የት?
ሲጀመር እኔ መሆኔን በምን እርግጠኛ ሆንክ? እኮ በደንብ አያሳይም አይደል?
አንቺ መሆንሽን እርግጠኛ ለመሆን ይህንን ፎቶ ፖሊስ ጣቢያ ይዤው ልሂድ፣ ይዤው ልሂድ።
አይ አሁንማ እኮ እናወራለን ማለት
እኮ እናወራለን። ስለዚህ እጅጋየሁን ጥሪያት። ከእጅጋየሁ ጋር እኮ እንደምትተዋወቂ እኮ ግልጽ ነው፣ ግልጽ ነው። እንደው ዩቲዩብ በፈቀደና ይህን ፎቶ ባሳየኋችሁ ተመልካቾች ደስ ይለኝ ነበር፣ ግን ፎቶ ላይ ያልተገቡ ነገሮች ስላሉ ነው።
በስትክክል እንዳወራ የምፈልግ ከሆነ አንደኛ ይህን ፎቶ አጥፋልኝ፣ ሁለተኛ ደግሞ በቃ ካሜራውን አጥፋልኝ። ከዚህ በላይ ማውራት አለ።
ይህን ፎቶ ማጠፋልሽ በአንድ ነገር ስንስማማ ነው። አንደኛ እጅጋየሁን እዚህ ትጠሪያታለሽ አሁኑኑ። ይኸው ልንገርሽ፣ እጅጋየሁ ጋር ደውለሽ አለም አይ ስሚኝ፣ አድምጭኝ፣ አድምጭኝ፣ ደውለሽ አይመቸኝ ምናምን ብትል ገለመ ላይ አልሰማሽም። እሷም ካልተመቻት እኔም አይመቸኝም ሄዳል። አሁኑኑ ግፋ ቢል ስሚ ራይድ ይኸው ልንገርሽ፣ ስሚኛ ስሚኛ ስሚኛ፣ ይኸው ልንገርሽ፣ ራይድ ጠርታ ትመጣለች። አለቀ። ራይድ ጠርታ በ30 በ40 ደቂቃ ውስጥ መድረስ አለባት። ሌላ ሰበብ ምክንያት አልፈልግም። አሁኑኑ መምጣት አለባት።
ከሀገር ውጭ ነች።
ከሀገር ውጭ ነች። በቃ ከሀገር እስክትመጣ ድረስ ይህ ፎቶ እስከዛ ፖሊሶች ጋር ይቀመጣል። በዛው editing መሆኑና አለመሆኑን
ስሚኝማ፣ ምን ችግር አለ? እሷ እስክትመጣ አንተ ታውቅ የለ
አድምጪኝ። ይኸው ከሀገር ውጭ ነች አልሽኛ። ይሄ ፎቶ editing ሊሆን ይችላል ነው ያልሽው። እንደውም ፖሊሶቹ check ቢያደርጉልን editing መሆኑና አለመሆኑን።
ፖሊስ ምንም አያስፈልግም። አሁን እኮ እኔ እናንተ ይኸው ቤቴ ገብተህ እያወራን ነው። የምን ፖሊስ? ፖሊስ ምን ያደርጋል በጸባይ እያወራን
እኮ? ስለዚህ ይሄ ነገር ከዚህ እንግዲህ ነፍ ተከራይ ነው ያለው። መቼስ እንደዚህ ስንጨቃጨቅ ሰው እየሰማን ነው፣ ብዙ ሰው ነው ያለው። ስለዚህ ይሄ ነገር ከዚህ ቤት እንዳይወጣ ከፈለግሽ አሁን ብትደውይላት ነው የሚሻለው። ውጭ ሀገር ነች ምናምን ገለመሌ የሚባል ነገር አልሰማም። ውጭ ሀገር ደውይላት።
እሺ
ይኸውልሽ፣ ደውይላት። ስልክሽን አምጪና ደውይላት። ምንም ውጭ ሀገር አልሄደችም። የእሷ ውሸት ከባድ ነው። እንግዲህ እኔ ከዚህ ነገር ዛሬ ይዤ የመጣሁት ነገር ከዚህ ነገር ጀርባ ትልቅ ትልቅ የተደበቀ እውነት እንዳለ በዚች ልጅ አረጋግጫለሁ። ውድ ተመልካቾቼ እንግዲህ ነግሬያቸዋለሁ። እኔ እጄን አስረዝሜ በተቻለኝ አቅም ማስረጃዎችን ለመፈለግ ነው እየሞከርኩ ያለሁት። በተለይ አሁን ያገኘሁት ፎቶ ቀላል ፎቶ አይደለም፣ ቀላል ፎቶ አይደለም። ፋይል ተከፍቶብሽ እስር ቤት ገብተሽ እስከ ምርመራ ድረስ ነው የምትደርሺው። እሱ አይቀርም። አሁን እጅጋየሁን በትዕግስት እንጠብቃት። እሱ አይቀርም።
እንዴ እንደዛ ከሆነማ ለምን እናወራለን? በቃ እኔም ተነስቼ ልሂዳ ቤት ውስጥ አንተ ትቆይበታለህ።
ሂጂ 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 ሂጂ።
ፈጣጣ ነው የገጠመኝ ዛሬ ጭራሽ ቤቴ።
ሂጂ።
አንተ እኮ ነው መውጣት ያለብህ።
እሺ እወጣለሁ፣ ይቻላል። ስወጣ ግን በዛው እያሰብሽ የት ልሄድ እንደምችል።
የትም አትሄድም።
በቃ ስለዚህ በትዕግስት እጅጋየሁን እንጠራታለን፣ እንጠብቃት። እጅጋየሁን ከእሷ የምንሰማው እውነት ይኖራል በእርግጠኝነት።
ትምጣ በቃ።
እሷም እንግዲህ አላወራ ካለች እዚህ ፎቶ ላይ አለችበት። እሷም አለቀ። ፎቶ የሁለታችሁ። እጅጋየሁ ማለት አንቺ ነሽ። እንዴት ነሽ? ሰላም ነው። በለጠን በተመለከተ የምነግራችሁም ከእናንተ መስማት የምፈልገው ነገር ስላለ ነው።
በለጠ እንዴ የሞተ ሰው አንስቶ በዚህ ካሜራ ይዞ መጥቶ ማውራት።
የሞተ ሰው ካልሽ እሷ የበለጠ የመጀመሪያ ሚስት ነበርሽ። አንቺስ ምን ትሰራላችሁ? ለምንድን ነው ትውውቃችሁ? ምንድን ነው? ምን ስታደርጉ ተዋወቃችሁ?
ምንድን ነው? ስለምንድን ነው እያወራክ ያለው?
ይኸውልሽ በለጠን በተመለከተ የምነግራችሁም ከእናንተ ይኸውልሽ
እኔ ልትቀርጸኝም አልፈልግም። እንደውም ነው እንደውም ዞር በል እንዴ! ጠርተሽ ታስቀርጭኛለሽ እንዴ? ጭራሽ ናውጣ።
ምን አይነት እንትን እንዳለው አታውቂም። ተይ ተይ አንቺ።
ምን አይነት ጥያቄ ነው በዚህ ሰዓት እንዴ?
ይኸውልሽ እያመናጨቅሽ ነው፣ ታውቆሻል።
አዎ ሰውን ያለ ፍቃድ እንግዲህ ጠርቶ ካሜራ ይዞ መጥቶ
ይኸው ልንገርሽ፣ ያለ ፍቃድ እየቀረስኩ ከሆነ ዝቅ አደርገዋለሁ፣ ግን ከዚህ ቤት አልወጣም። ምንም ወጣው ነገር የለም። ለአንቺም ላሳይሽ ፎቶን።
እንዴ ፎቶ ምንም ቢሆን ቤተሰብ ናት አይደል? የባለ ቤተሰብ ናት። በአጋጣሚ ልንነሳ እንችላለን። ምንድን ነው?
አንቺ በቃ ተረጋጊ። ልጁ ምን አይነት ፋይል እንደያዘ አታውቂም። እሺ
ደም ብለሽ ይሄን መንገድ እሺ ተረጋጋና እናውራ። ሁሉም ነገር ቁጭ ብለን እንነጋገር።
እናውራ። እሺ እጅጋየሁ ማለት የበለጠ ሚስት ነበረች። እንግዲህ ከበለጠ ጋር 7 ወር እንደሆናቸው ነው። በለጠ ጠፋ ተባለ። ከዛስ
ሲጀምር ይኸውልህ ቤተሰብም የአካባቢውም ሰው ሁሉም የሚያውቀው ነገር ነው። በለጠ ወደ ክፍለ ሀገር ሲሄድ ታግቶ በታጋቾች ሞተ ተብሎ ነው የተነገረን። ሀዘንም ተቀምጠን ነበር። በቃ ይሄ ነው ሁሉም ህዝብ የሚያውቀው። አሁን አንተ ምንድን ነው ያልሆነ ርዕስ ይዘው መጥተህ ይሄንን ነገር ማውራት እዚህ መናገሩ አስፈላጊ ነው?
ስለሞተ ሰው እያወራ ጭራሽ ሀዘናችንን እኮ እንትን እያልክ ነው።
በለጠ ይኸውልህ ወደ ክፍለ ሀገር ለመዝናናት እየሄደ ነው። በሄደበት ሰዓት ነው በታጋቾች ተይዞ እና እስከ 2 ሚሊዮን ብር ምናምን ብዙ ብር ጠየቁን። እኛ ደግሞ ያንን ለመክፈል አቅም ስላልነበረን ወደዚህ ወደዛ ባልንበት ሰዓት ነው ትንሽ ጊዜው ሄደ መሰለኝ። ከዛም በኋላ ሞተ የሚል ነገር የሰማ ነው። እና ይሄ ነው እኛ ጋር ያለ information ይሄ ነው። ብዙም እንደዚህ የተነገረን ነገር የለም። ማን ይሁኑ ምን ይሁን የዚህን ያህል አላወቅንም። ግን በታጋቾች ወደ ክፍለ ሀገር እየሄደ ብር ተጠየቅን፣ ስልክ ተደውሎ ምናምን እያስፈራሩን እየዛቱብን ነበረ። ባሉት ጊዜ ያን ብር ማምጣት ስላልቻለን ስላልሞላለን በመሀል ደግሞ እንደዚህ ህይወቱ አለፈ ምናምን የሚል መረጃ ተነገረን። በቃ እኛም ሀዘን ተቀመጥን። ይሄ ሲጀምር ቆይቶ ሁሉም ህዝብ የአካባቢውም ሰው ሰምቶ ምን ብሎ በቃ ሀዘኑን አብርደን በተቀመጥን ሰዓት ነው አንተ መተህ ሌላ ሀዘን እየቀሰቀስክብን ያለኸው።
እሺ ወደ እናንተ ጉዳይ ከመግባቴ በፊት እኔ በደንብ የማውቀው ነገር አለ። ለተመልካቾች ግልጽ አርጉ። ከአንቺ ጋር 80 ቀዷል፣ ልጅ ደግሞ አለኝ እያልሽ ነው። በለጠ ልጅ እንደነበረው ታውቂያለሽ? ኤመን የምትባለው ሴት ልጄ የበለጠ ልጅ ነች ነው እያለች ያለችው።
እኔ መጀመሪያ ትዳር ውስጥ ስንገባ ምንም ትዳር እንዳለውም ልጅ እንዳለውም አልነገረኝም።
አይ ትዳር እንዳለው ሳይሆን 80 ቀዶ ነው እኮ ከአንቺ ጋር የተጋባው። እኔ እሱን አውቃለሁ
እኮ የ information እኔ አልነበረኝም ነበር፣ እኔ አላቅም ነበረ። አብረን መኖር በጀመርን ሰዓት ነው እሷንም በአጋጣሚ አግኝቻት፣ ያው እውነቱን አውሩ ካልከኝ አይቀር እሷ በአጋጣሚ አግኝቻት እንዲህ ልጅ እንዳለው ሚስቱ እንደነበረች ምናምን የነገረችኝ። ከዛም በኋላ እንደውም ትንሽ እኔና እሱ መሀል ትንሽ ክፍተት ተፈጥሮ ነበረ። ትንሽ ጸብ፣ እንዴት ትዋሸኛለህ ምናምን ብዬ። ከዛ በኋላ ነው እውነቱን እሱም የነገረኝ፣ እኔ ሰምቼ ከእሷ ከጠየቅኩት በኋላ እንጂ
ስለዚህ ልጅ አለው፣ ልጁ የሱ ነው።
አዎ ልጁ የእሱ እንደሆነ ነው እኔም የሰማሁት።
ማለት ነው አንተ ልጁ የሱ ነው የምትለው? ነገርኩህ አይደል እንዴ ቅድም የእሱ ልጅ ነው አልኩ። እሱ ከእሷ ጋር ቢኖርም እኔ ልጄን ለማሳደግ አላንስም። ምን እያልክ ነው? ልጁ የሱ ነው ወይ?
በእርግጥ እሱ አልነገረኝም። እኔ ልጅ አለኝ ምናምን ትዳርም አለኝ ብሎ አልነገረኝም። ግን ልጅ እንዳለው ከእሷ ሰምቻለሁ። እኔ ስጠይቀውም የዚህን ያህል አብራርቶ ባይነግረኝም ትዳሩን ብቻ ነው እሱ ትዳር እንደነበረው ነው ያጫወተኝ። ግን ልጅ እንዳለው የሰማሁት ከእሷ ነው።
ስለዚህ በለጠ ከ5 ዓመት በፊት ነው፣ ከስንት ከ4 ዓመት ከ5 ዓመት በፊት ነው ከአንቺ ጋር የተለያየው አይደለ?
አዎ፣ 4 ወይም 5 ዓመት፣ 4 ዓመት።
ከዛ ከእሷ ጋር ተጋባ ተዋውቆ፣ አሁን ደግሞ ጠፋ ወይም ሞተ ከተባለ አንድ ዓመት ሆኖታል ማለት ነው።
እሱን እንግዲህ እሷን ጠይቃት። እኔም
ስለዚህ ልትለያዩ ስትሉ ነው ማለት ነው ልጅ የሚባለው ነገር የተፈጠረው የተጸነሰው።
ምን ማለት ነው? በቃ ልጅ አለው፣ ልጅ አለው ነበር።
ቆይ፣ ከበለጠ ጋር ያለያያችሁ ነገር ምንድን ነው? ፍቺ እስከ መፈጸም ሊያፋታችሁ የቻለው ምክንያት ምንድን ነው?
በቃ ትንሽ አለመግባባቶች ተፈጠሩ። በዛ አለመግባባት ውስጥ በቃ አብረን መቆየት ስላልቻለን ፍቺ ፈጸምን። የሚገርም ነገር ግን እዚህ ጋር እንድታውቅ የምፈልገው ነገር ይሄ ቤት የእናቴ ቤት ነው። የተመለስኩበት፣ ስንጋባ በቃ ተድሬ የወጣሁበት ቤት ይሄ ቤት ነው። ከእሱ ጋር ስንኖር ሁለት አይሱዙ መኪና አለው። ወደ እህል በረንዳ ምናምን አካባቢ ራሱ የራሱ የሆነ ንብረት ነበረው። የምንኖርበት ቤት ይኑር እንጂ ሌላም አብረን በነበርንበት ጊዜ እያስገነባ የነበረው ቤት ነበር። ግን ስንፋታ
አቶ በለጠ እንግዲህ ወጣት ነው፣ የሚሰራ ሰው ነበር፣ ንብረት ነበረው ማለት ነው። እንግዲህ ሁለት አይሱዙ እህል በረንዳ አካባቢ ንብረት ማለት
እየነገርኩ እኮ ነው። በቃ ነበረው፣ በጣም የሚሰራ ታታሪ ሰው።
የእህል መጋዘን ነበር የነበረው እህል በረንዳ።
አዎ ነበረው። እዛ አካባቢ በቃ የራሱ ንብረት ነበረው። እሱ ብቻ አይደለም፣ የምንኖርበት ቤት አለ፣ ግን ሌላ ለወደፊት ብለን እያስገነባ ነው የነበረውን ቤት ነበር። እኔ እኮ እዚህ ጋር የተሰራውትን ስራ ምንም አንተ የምታውቀው ነገር የለም። እኔ ዝም ብዬ እዚህ ቤት ውስጥ ስለተቀመጥኩኝ አይደለም፣ ድጋሜ እናቴ ቤት ስለመጣው አይደለም። ያን ሁላ ነገር እየነበረ እንኳን እኔ ከሱ ጋር ስፋታ እኔ በምን ፍጥነት እንኳን እኔ እኮ ምንም የማውቀው ነገር የለም። ሙሉ ንብረቱን እኮ የነበረን ንብረት በሙሉ በእናቱ ስም የነበረ ንብረት ነው። ስንፋታ ምንም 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 በቃ ቢያንስ ይኸው ለልጃችን እንኳን እኮ የሚሆን ነገር እንኳን እኮ ሳያስቀር ነው በቃ በባዶ እኮ ነው የሸኘኝ። እዚህ ጋር እኮ ስለሱ ማለት ለሱ በቃ እኔ ይኸው በሱ ምክንያት ነው እኔ እዚህ ቤት ውስጥ ያለሁት። ያ ሁላ ንብረት እያለ ግን ያለ ምንም ንብረት ነው እዚህ ቤት ውስጥ የተቀመጥኩት። ድጋሜ እናቴ ላይ መጥቼ ነው ጥገኛ የሆንኩት። ይታይሃል። ያ ሁላ ንብረት ይኸው ከኔ ከተፋታ እንኳን እኮ በቃ ይኸው እሷን አገባ አይደል? እሱ እኔን እኮ የሰራው ስራ አይወራም። እኔ ሙቶ ወቃሽ አልሆን እንጂ ስለ ሞተ ሰው አላወራም እንጂ ይሄ ሁላ ንብረት እያለው እኔ በባዶ እኮ ነው እዚህ ቤት ውስጥ የተመለስኩት።
ምን ያህል እውነት ነው ይሄ?
100% እውነት ነው። በቃ ማንም የሚያውቀው እኮ ነው። ይሄንን በፈለከ ይሄ ሁላ እውነት ካወቅክ እንዴት ይሄን እውነት ሳላወቅክ? ያን ሁላ ንብረት የነበረኝ ሴትዮ ከሱ ጋር ሆኜ ከዛ ግን ከሱ ስፋታ ምንም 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 አይነት ነገር ምንም ከቤት ውስጥ እንኳን አንድ ነገር ይዤ የወጣሁት ነገር የለም። ልጄን ብቻ ነው ይዤ የወጣሁት። ይሄንንስ እንዴት አላወቅክም ታዲያ?
ስለዚህ ነገር እኔ ያው detail የማውቀው ነገር የለም።
እንዴት ነው የማውቀው ነገር የለም ያልከው? ይሄ ሁላ ከዛ በላይ የሆነ ፎቶ እኮ ይዘህልኝ መጥተሃል አይደል? በስጦታ መልክ ነው እንዲያቀረብክልኝ እሱን። ይሄንንስ እንዴት አልነገሩህም ታዲያ? ሲጀመር የሁላ ታሪክ እኮ እንዴት እንዳወቅክ እኛ ምንም የምናውቀው ነገር የለም። ለምን አታስረዳንም?
እንመጣለን ወደ እናንተም ሀሳብ። ዛሬ ትልቅ ነገር ነው ይዤ የመጣሁት። ወደ እሱም የምመጣም ይሆናል። የእናንተ ነገር ግልጽ ሆኖልኛል። እንግዲህ ተፋታችኋል፣ በትዳርም የቆያችሁበት ጊዜ አለ። እንግዲህ ልጅም አፍርተናል ነው፣ በባዶ ሸኝቶኛል ካለ 5 ሳንቲም ነው እያልሻለሽ። ወደ እናቴ ቤት ተመልሻለሁ ነው አደለ?
እናቴ ቤት ውስጥ ነው አሁንም አንተም ቢሆን ያለ ንብረት ያለ ምንም ገንዘብ ወጥቼ እናቴ ቤት ውስጥ ተመልሼ ያው ከቤት ራሱ እኮ አልወጣም። በአካባቢው ሰው የማንም መጠቋቆሚያ ነው የሆንኩት። ያው አግብታ ፈታ መታ ጭራሽ እናቷ ጋር ተቀመጠች። ያውላ ንብረት እያላት ትታ መጣች ነው ብለው ነው የሚያወሩት እኮ። እኔ በዛ ምክንያት ከቤትም አልወጣም። ቤት ውስጥ ነው ቁጭ ብዬ የምውለው። ወጥቼ መስራት እራሱ አልቻልኩም። ያው ለእድሜ ለእናቴ ልጄንም እንትን እያለችልኝ ያለችው እሷ ነች።
በጣም ጥሩ። እሺ እጅጋየሁ ከበለጠ ጋር ያለሽን ነገር ንገሪኝ እስኪ።
በለጠ ያው እንደነገርኩ ባለቤቴ ነበረ፣ ባለቤቴ ነው። እሷ ያለችው ስለ ንብረት ምናምን ያወራችውን ነገር እኔ ብዙም information የለኝም። ቤት ተከራይተን ነው እየኖርን ያለ ነው እኔና እሱ። ከተጋባን 7 ወራችን ነው።
ከዛ ነው ይሄ ነገር የተፈጠረው?
አዎ፣ ከዛ በኋላ ነው ይሄ ነገር
ተጋባችሁ፣ 7 ወር ቆያችሁ። ለምንድን ነው ቤት መከራየቱ ያስፈለገው?
የምንኖርበት ቦታ ስለሌለን ነው ቤት ተከራይተን ይኖር ነው።
ለምንድን ነው ግን የሆነ አወራራችሁ ግራም ያጋባ፣ አንቺም የሆነ እያሰብሽ የምታወሪ ነው ይመስለው እና ካወራሹ በኋላ የመንቀጥቀጥ ነገር ምንድን ነው? እየዋሻችሁኝ ነው እንዴ? አንቺም ያልሽኝ አሁን የነገርሽኝ ነገር እየዋሸሽኝ ነው?
ምንም የዋሸው ነገር የለም። ይሄ እኮ ማንም የሚያውቀው ነው። ስንጋባ ማንም የሚያውቀው።
ይህን እስኪ አይ ስለ ንብረቱ የአካባቢውን ሰው በደንብ እጠይቃለሁ፣ ግን የአንቺ አወራር ልክ አይደለም።
ያው ሀዘኑ ከውስጤ ስላልወጣ ድንገት የእሱን ስም ስላነሳህብኝ ይሆናል እንደዚህ።
እኔ ግን ግር ያለገኝ የእናንተ ትውውቅ። እስቲ ወደ እናንተ ትውውቅ ልምጣ። ላንጋኖ ምን ልትሰሩ ነው ሄዳችሁ? ያን ፎቶ አስክሬን የሚመስል ነገር ይዛችሁ ለምንድን ነው?
ስለምን አስክሬን ነው የምታወራው አንተ? አሁን በጣም የምታወራውን ነገር እየሳትክ ነው። ምንድን ነው? በቃ ፎቶ ነው እንጂ የተገኘው እኮ ስለምን አስክሬን ነው የምታወራው እንዴ? አንተ ሲጀመር በምን ድፍረት ነው እንዲህ እየተናገርክ ነው ያለኸው?
እኔ ልንገርሽ፣ ዝም ብዬ በማዶ ሜዳ ብቻ አይደለም። በለጠን በተመለከተ አንዱ ያገኟቸው ሁለት ሰዎች ናቸው። ሁለቱም ሰዎች ደግሞ የነገሩኝ ጠቃሚ ነገር ነበር። ስለዚህ
ላንጋኖ የሄድንበት ምክንያት እኔና እሱ ለመዝናናት ነበረ የሄድነው።
መጣችሁልኝ። እሺ፣ በጣም ጥሩ።
ለመዝናናት ሄደን ከዛ በመሀል ምንም ቢሆን እሷም በፊት ሚስቱ ናት፣ ልጅም አለ እያለች ነው እና ስልክ ማውራት አለባቸው ግዴታ። በእሷ በምትደውልለት ሰዓት እሱም ስልኩን እያነሳ አልነበረ መሰለኝ። ከዛም በኋላ ያለበት ቦታ ሲነግራት እራሷ መጣች ቀጥ ብላ እዚህ ቦታ ላይ ነኝ ሲላት እና በዛ ምክንያት ነው ፎቶውንም የተነሳ ነው እንትን ያልነው።
ከዛ እሱ የት አካባቢ ነው የታጠቀው? የት አካባቢ ነው በታጣቂዎች የታገተው?
ወደ ክፍለ ሀገር ሲሄድ ነው። ታዲያ እሱ እኮ ወደ ክፍለ ሀገር ሲሄድ ነው አይደል እንዴ? መልሽለት እንጂ።
ይሄ ሁሉም ሰው የሚያውቀው ነው። ቤተሰቦቹም የሚያውቁት፣ የሰፈር ሰውም አካባቢውም ሰው የሚያውቀው ነገር ነው።
በቃ እኔም እዛ የተገኘሁበት ምክንያት እኔ እዚህ ልጃችንን አሳድጋለሁ፣ እሱ ከእሷ ጋር ይዝናናል። በቃ ይሄ ስላናደደኝ ነው እዛ ሄጄ በአጋጣሚ ይኸው ከእሷ ጋር የተነሳ ነው ፎቶ ያየኸው እሱ ነው።
ስለዚህ እድር በልታችኋል። Already ያው ሞቷል ከተባለ እድር ተበልቷል ማለት ነው። ሞቷል ተብሎ ዳስ ተጥሏል ማለት ነው።
አዎ።
እኔ እንግዲህ ድሮ ሚስቱን ልታገኝ የምትችለው እሷ ነች። እሷን ጠይቃት።
ይሄ ነገር ከተፈጠረ አንደኛ ዓመት ነው ማለት ነው። ስለዚህ ከዚህ ነገር ጀርባ ምንም እጃችሁ የለም። ለአንዴና ለመጨረሻ ጊዜ ነው የምጠይቃችሁ።
ነገርክ።
እኛ እውነቱን ያወራ ነው። ምንም የእኛ እጅ ምንም ነገር የለበትም። እሱ ወደ ክፍለ ሀገር ሲሄድ በታጣቂዎች ነው የተገደለው። በቃ እኛ ጋር ያለው እውነት።
በስመ አብ በለጠ።
እባክሽ ምንድን ነው የምትለው? ደግሞ ሴራ ሴረኛ መጋኛ በድንግል ማርያም ስም የምትሰሩኝን ስራ እኔ ማን ነው የማውቀው? ዝም በይ እባክሽ ወደዛ ሴረኛ ኮተታ።
በለጠ አልሞተም፣ በህይወት አለ። ውድ ተመልካቾቻችን
እውነት በህይወት አለ። በስመ አብ ወይኔ ጋዜጠኛ፣ እውነት አንተ በጣም ጥሩ ሰው ነህ።
እሱ ስላገናኘን
ሌባ ሁላ።
አንተ በጣም ጥሩ ሰው ነህ።
ስታጭበረብሩ የነበሩ እናንተ ናችኋ እስከ ዛሬ ድረስ ሌባ ሁላ ሞላጫ ከጨረዛ እባክሽ።
በቃ በቃ።
ወይኔ በለጠ እውነት በህይወት አለ።
በህይወት አለ። እንደናንተማ ቢሆን ቀብራችሁኛል፣ ቀብራችሁኛ አድርጋችሁኛል። እዛ ጉድጓድ ከተታችሁኝ በላችሁ፣ ንፍሮዬን በላችሁ እኮ ቀበራችሁኝ። እንደናንተ ሴራ ቢሆንማ ፍረረዛ በላች ሞላጫ ሁላ።
እኛ እኮ ሞታል ተብለን
የሚያረጉኝን እየሰማ እያየ ነው። እነዚህ ሞላጫ ሌባ ናቸው። እዛ ጉድጓድ ከተው ድንኳን ሰፈር ላይ ሰርተው ስንት የተቀመጡ አንድ ወር ነው የሰራችሁ ተባል። እናንተ ድንኳን
ተጠይቀን ለአንተ ገንዘብ ለመላክ እኮ እንትን እያልን ነው፣ እየተሯሯጥን ባለን ሰዓት።
በጣም ቆይ ቆይ ቆይ፣ 2 ሚሊዮን በታጣቂዎች ተጠየቅን ነው ያልሽው። እውነቱን ታወራታለች። ሲጀመር በታጣቂዎች አልታገተም ነበር።
2 ሚሊዮን ብር በላሽ አንቺ በታጣቂ ብለሽ ራስሽ በላሽ 2 ሚሊዮን ብር። ፍሬርዛ ሞላጫ ቁጭ በርዛ።
በቃ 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 በለጠ ተው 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 እነሱ አንተን ለማናደድ ነው የሚሞክሩት።
ነገር እያየ እኮ ነው።
ተው።
ሙቷል ብለው ድንኳን ሰፈር ላይ ሳምንት ነው ድንኳን የሰሩት። ሌላ ሰፈር ላይ ሄደሽም ድንኳን አለመስራትሽ አንቺ ሆነሽ እያንዳንድሽ ሞላጫ ሌባ በሰው ነፍስ ላይ እንደዚህ የምትጫወቱ።
በቃ በቃ በቃ።
እኛ ከባድ ሐዘን ውስጥ ነበርን እኮ።
ከባድ ሐዘን ላይ የኖርሽማ ቁጭ ብለሽ ንፍሮሽን እየበላሽ ነዋ ጎረቤት ጋር ተሳሳቅሽ። 2 ሚሊዮን
ራሱ የት ነበርክ አንተ? ልጅህ እንኳን አትናፍቅህም? ቢያንስ ስለ ልጅህ እንኳን እንትን አትልም? የሁላ ሰዓት የት ነበርክ?
ሞላጫ ሌባ ያልታወቀ ቢመሰልሽ አሁን እሱ መጥቶ ነው እንደዚህ ያደረገኝ፣ ከዚህ ሁሉ ነገር አወጣኝ። እኔ እንደው አንተን እግዚአብሔር ይስጥልኝ። እኔ በድንግል ማርያም ስምም
እሱን ራሱ እናመሰግነዋለን። እውነት በቃ አንተ እሱን በህይወት ስላመጣህል። አንተ ግን እንዴት አገኘኸው? ከየት ነው ያገኘኸው? እውነት አንተ በጣም የተባረክ ሰው ነህ።
ሌባ እንደዚህ አይነት ሰው ይኑር ነው የሚባለው። ሞላጫ ሌባ እንዳንቺ ቢሆንማ ቀብረሽኛል እዛ የትም ውጭ። እንደው በድንግል ማርያም ስም እንደው ምን ይሻላል? እግዚአብሔር እንደው
ትንሽ ለመረጋጋት እንሞክር። በለጠ ሞቷል፣ ታግቷል የሚባለው ፍጹም ከእውነት የራቀ ወሬ ነበር። ውድ ተመልካቾቻችን በለጠ በታጣቂዎች አልታገተም ነበር። ይልቁንስ አንድ ወር በረት በሚመስል ቤቶች በእነዚህ በሁለት ሚስቶቹ በቀድሞ ሚስቱና በአሁኑ ሚስቱ ነበር የታገተው። በለጠ እኔ ስለ ጉዳዩ ተናገር። እዚህ ቤትም ስመጣ ውድ ተመልካቾቻችን ብዙ ብዙ ነገሩን አልነገርኳችሁም ነበር። ከነሱ መስማት ያለብኝን ነገር ልስማ እስኪ ምን ይላሉ የሚለውን ነገር ለማረጋገጥ ነበር። በለጠ ስለ ራስህ አስተዋውቀህ ግባ። ተመልካቾችም አሁን ይህን የሚከታተሉት ስለ አንተ ጠለቅ ያለ መረጃ ስለሌላቸው አንተን እንዲያውቁ እንዲረዱ ማን ምንድን ነው የሚለውን ነገር በግልጽ ንገረን።
አዎ ያው እኔ በለጠ እባላለሁ እና ያው የእንሳሮ ልጅ ነበርኩኝ እልሃለሁ እና ከእንሳሮ እንደመጣው ነበር ወደዚህ።
እንሳሮ ነው ተወልደህ ያደግከው?
እንሳሮ ነው ተወልጄ ያደግኩት እና ያው በአጋጣሚ አባቴ በህይወት የለም እና ከእናቴ ጋር ነበር የምኖረው። ያው እናቴ ያለች በህይወት እና ያው የእንሳሮ ልጅ ነኝ እና ወደዚህ አዲስ አበባ መጥቼ ያው አግብቼ ነበረ እና አሪፍ ኑሮ ነው እየኖርኩ የነበረው።
ለምንድን ነው ከመጀመሪያ ሚስት ጋር በምንድን ነው የተፋታችሁት?
ያው የመጀመሪያ ሚስት ያው አስቸጋሪ ነበረች፣ ትንሽ ታስቸግራለች ምናምን፣ ያው አንዳንዴ ያው የማይደረጉ ነገሮችን ታደርጋለች ምናምን፣ ያው ሁሉ ነገር
ውርሱን ከውርሱ 5 ሳንቲም አልሰጣትም የሚባለው ነገር እውነት ነው?
ብሰጣት ነበር የሚገርመኝ። አልሰጣትም፣ 5 ሳንቲምም አልሰጧትም። ያን ያደረግኩበት ምክንያት የራሴ ምክንያት ስላለኝ ነው። የማይደረግ ነገር በጣም ስታደርግ ነበር። ከዛም አልፎ ደግሞ ከሌላ ሰው አርግዛ መጣች። እንግዲህ ምን ይታያል?
ምንድነው የምትለው? ያረገዛ ልጅህን ነው ከሌላ ሴት አርግዛ መጣች የምትለው?
ዝም በይ እባክሽ። ምን ልትይ ነው? እቺ ደግሞ ሞላ።
ቆይ ቆይ ቆይ፣ አርግዛለች የምትለው ማለት አሁን የተወለደችዋን አሁን ያለችዋን ሄመንን ነው ወይስ ሌላ ልጅ ነው?
አይ የምታደርገውን ነገር እኮ አሁንም No፣ አሁን ያለችውን አርግዛ ያለችዋን ልጅ የትም አርግዛ ነው የመጣችው።
ሆነች። ምንድነው የምትለው? ምን ማለት ነው ከሌላ አርግዛ መጣች?
ልጅንም መካድ ጀመርክ?
ምን ልትይ ነው ደግሞ አንቺ?
ቆይ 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 አንዴ እስኪ
ምን እኔ የሚሉት ምን እንደሚሉ እኮ አሁንም እዚህ ጋር ቁጭ ብለንም እንኳን አያከብሩም እኮ ሰው።
የእናንተን ሀሳብ ሰምቻለሁ። የእሱን ሀሳብ ልስማ። ቀጥልልኝ። አረገዘች፣ ከማን ነው ያረገዘችው ያልኩ?
ምን የትም አርግዛ መጣችና ያንተን ልጅ ነው ብላ እኮ ለማጭበርበር ነው የሞከረችው።
በትዳር ውስጥ ሆነ አንተ እንዴት የሌላ ሰው ሊሆን ይችላል ወደ ማለት ልጁም መጣ?
እኔ እንዲሁ ልገምታት ለያት ምናምን ብዬ ለ3 ወር ድረስ ምንም አይነት ግንኙነት አላደረግንም ነበር። ከዛ በኋላ ጾታዊ ግንኙነት ምንም ነገር አላደረግንም ነበር።
ጾታዊ ግንኙነት።
ከዛ ስከታተላት ምናምን ቆየሁ። በቃ አላ የምታደርገውን ነገር እቤት መጣ ምናምን ለእኔ የምታሳየኝ ፊትና መጀመሪያ ከምታደርገው ፊት ላይ ለየት እያለብኝ መጣ። ከዛ የሆነ ሰውዬ ነበር መጠራጠር ምናምን ጀመርኩኝ። ከዛ ይገርማል 7 ወር ምናምን እስከሚሆን ድረስ ዲኤንኤ ወስጄ አስመረመርኩኝ። ለ7 ወር ድረስ ማለት ነው። ጠበቅኩና ዲኤንኤ አስመረመርኩ። ከዛ በኋላ የሚገርም ነገር አሁን ድረስ ላመጣው እችላለሁ። የእሷን እውነታውና ውሸቱነቱን እዚህ ጋር መለየት ይቻላል። ዲኤንኤውን አመጥቼ እዚህ ፊት ለፊቷ ማሽኮርመም እችላለሁ። እኔ እሷን ምንም ዝም በይ አንቺ።
እውነታ ነው የምታወራው። የራስህ ልጅ እኮ ነው። ምን ማለት ነው? አንተ ልጅህን ክደህ ራሱ አታፍርም? እንደዚህ ስትል
ነገር የምታደርጊውን ነገር ስከታተልሽ ነበር አይቻለሁ። ካየሁ በኋላ ላምንሽ አልቻልኩም። ለዛ በኋላ ዲኤንኤውን አመጣለሁ። ይኸው ከአንተ ፊት ይኸው አሁን ድረስ ማምጣት እችላለሁ አለ።
ከዛ
ዲኤንኤውን አስመርምሬያለሁ። የእኔ እንዳልሆነ ተረጋገጠ። እንዴ ዝም ብላ ነበር እስከዛሬ ስቀልድብኝ የነበረው።
ከዛስ ምን ተፈጠረ?
እንዴ የእሷ ልጅ አይደለም፣ ሙሉ ልጅ የኔ አይደለም፣ የኔ የወለድኩት ልጅ አይደለም። ዲኤንኤ ሳስመረምር የእሷ ልጅ አይደለም፣ ከሌላ ነው የወለደችው። ከሌላ ነው የጸነሰችው።
ከሌላ
ከሌላ ሰው ነው የጸነሰችው።
በትዳር ላይ ያላችሁ ነበር።
በትዳር ላይ ያለን እኮ አስበዋል። እንደዚህ አይነት ሴትም አለ።
ስለዚህ አንተ ዲኤንኤ አስመርምረሃል።
ዲኤንኤ አስመርምሬያለሁ። ወረቀቱንም ላመጣ እችላለሁ። ውጭ ሀገር ሄጄ በስንት ሰው ታግዬ መሰል ያስመረመርኩት ዲኤንኤ ጀርመን ሀገር።
ሳይወለድ።
ሳይወለድ ገና ጽንሱ 7 ወር እያለ ዲኤንኤ አስልኬ ነው ያስመረመርኩት 7 ወር
ምን እያልክ
ከዛስ ለትዳራችሁ መፋታት መንስኤ አሁን ይሄ ነው እያልክ ያለው ወይስ ሌላ ምክንያት አለ?
ላይ። ምን ብቻ አረገዘች እንዴ? ጽንሱን አርግዛ መጣችልኝ ከኔ ጋር ያንተ ነው እያለች እኮ ነው አሁን የምትከራከረኝ።
ከዛ እሺ በዲኤንኤ የአንተ ልጅ መሆኑ አለመሆኑን አረጋገጥኩ ነው ያልከው። ከዛ
አረጋገጥኩኝ አለ ዲኤንኤውን ይዞ መጣው። አርግዛ መጣች። ከዚች ሰው ጋር እንዴት መኖር ይቻላል? አንተ ስታስበው ህብረተሰቡ ምን ይማራል እችን አይቶ? እንዴ እች እኮ የምትጠቅመው ለእኔ
ምንድነው የምታወራው? አንተ እዚህ ቁጭ አድርገህ በቤቴ እያሰደብከኝ ነው።
በቤቴ አትበይ።
ዝም በል።
አንቺ ለሌላ ሰው ለህብረተሰቡ መማሪያ ትሆኛለሽ። ይህን show ለሚከታተል መማሪያ ትሆኛለሽ። አንቺ ለዚህ show
መማሪያ መሆን አለብህ። ልጅህን የኔ ልጅ አይደለም ብለህ አውጥተህ ሚስትህን ከቤት አስወጥተህ እንትን ብለህ አሁን አታፍርም? አንተ ራሱ ስታወራ።
አሁን እንደዚህ መከራከሩ አይጠቅምም። እውነተኛው እውነተኛ ታውቋል።
ዲኤንኤው ተመርምሯል፣ ወረቀቱ አለ፣ ይመጣል። ይገርማል። 5 ሳንቲም ሳልሰጥ ነው የፈቷት። ሁሉም ነገር የቤታችን ንብረት መኪና አለኝ ምናምን የሚለውን እንሳሩ ላለችው ለእናቴ ስም ነበረ። ንብረቱ ሙሉ በእሷ ስም ነበር የተመዘገበው። በእኔ ጋር አለኝ ስል ስቀልዳት ነው እሷን። ይህ ሁሉ ነገር አታውቅም ነበረ።
በፊት በእናትህ ስም ነበር።
በእናቴ ስም ነበረ። ሳላገባ በፊት በእናቴ ስም ነበር። ምክንያቱም መጀመሪያ በፍቅር ላይ ያለንም አያት ነበረ አላ ለንብረቷ ብላ ነበር ስቀርበኝ የነበረው።
እና የሁላ ጊዜ በእድሜ ነበራ ስትጫወት የነበረው፣ የሁላ ስራ ስትሰራም የነበረው አንተ ነህ። ከኔ በላይ አንተ እንደዚህ አይነት መጥፎ ስራ እየሰራህልኝ ነበር።
ይህን ነገር ይህን ነገር ይህ ነው።
ቆይ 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 ቆይ፣ አንዴ አንዴ፣ ቆይ ሰማኝማ፣ የመጀመሪያ ሚስት ያልጨረሳችሁ ችግርም ስለነበር ነው ብለን ያዝ ነው። እጅጋየሁ ምን ምክንያት ኖሯ ምን ምክንያት አግኝታ ነው የዚህ ነገር ተባባሪ የሆነችው? ከእሷ ጋር ተባብራ ነው አንተን በሴራ ሞታል፣ ታግታል፣ ገለመሌ ያስባለችው።
እቺ እጅጋየሁ እቺ ሌላኛዋ ነቀርሳ ምንም በማላውቀው ጉዳይ ላይ ገብታ እንደዚህ ውስጥ ለውስጥ እንደ እባብ እየሄደች ስራዋ የምትሰራ፣ እኔ እንደው እስኪ እጅጋየሁ ምን አድርጌሽ ነው ይህ ሁሉ ነገር ለመድረስ የበቃሹ? ሙቷል ቀብረኗል እያልሽ ይህን ሁሉ ብር በልተሽ ምን አድርጌሽ ነው? እስኪ እንደው ፊት ለፊት ያለ ነው እንደው
እኔስ ምን ሁሉ ነገር ከኔ የደበቅከው፣ የሁሉ ንብረት እያለክ፣ የሁሉ ነገር እያለ ከኔ የደበቅከው እኔስ ምን አድርጌክ ነው?
እኔማ ምክንያት ስላለኝ ነው። አንቺ ምን አድርጌሽ ነው እንደዚህ እስከ ማሳገት ምናምን የደረስሽው? ምን አድርጌሽ ነው? እስኪ
ምክንያትክ ምንድን ነው?
እኔማ ያየሁትን አይቼ ነው። ከአንደኛዋ ባይ በአንቺ ቢያንስ ልማር ብዬ ነው። ያን በማሰብ ነው። እስቲ አንቺ ምን አድርጌሽ ነው እንደዚህ?
አንዱ መቀጣት አለበት
እንዴ? እኔ ታዲያ በአንዱ ልማር እንጂ በአንዱ ካልተማርኩ ከአንቺ ጋር መጥቼ እና ታዲያ ይህንም አሁንም ሁለተኛ ቢደርስብኝስ? ቢያንስ በአንዱ ሰው እኮ ይማራል። ግን ያ ሁሉ
እሷ ላይ ልደግምባት ነው። እንደውም አንዱ ራስ ልንገርህ፣ የበሰበሰ ዝናብ አይፈራም አይደለም የሚባለው።
ምን ቢበሰብስ ባይበሰብስ ምን ልታመጭ ነው?
እስኪ ዝም በል፣ መጀመሪያ የምትባለውን ስማ።
ምን የምትባለውን አትበይ። የአንቺ ሴራሽን አውቄያለሁ። በቃ እዚህ በኋላ በቃ አለቀልሽ። የአንቺ ጉዳይ አልቋል እኮ አሁን። እኔ አሁን እያወራ ያለ እሷን ነው። ምንድን ነው እንደዚህ ምን ልትጨምር ያስፈለገሽ?
ጨምርልህ በቃ የማይሆን የማይሆን ነገር እየነገርኩኝ ልጅህን እንደካድክ ንብረትህንም ከእሷ እያሸሽክ እንደሆነ እኔን ያደረግከኝን እያንዳንዱን ነገር እሷ ላይ ልደግም እንደሆነ እየነገርኩኝ የኔ ተባባሪ ያረኳት እኔ ነኝ።
ምን
ይበቃል። አንተም ና ተነስ፣ ውጣ።
ዝም በይ እባክሽ።
ይኸውልህ ልንገርሽ።